አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንደምን አላችሁ? እንዴት ቆያችሁ? ከኔ ያለው አልሐምዱሊላህ። ስሜ ሀያት ይባላል። የምኖረው በኢትዮጵያ ውስጥ ነው። ከዚህም በፊት ኩዌት። ኢንሻአላህ በኢዝኒ በእናንተ እርዳታ፣ በእናንተ ሀዘኔታ like፣ share፣ subscribe በማድረግ እንደምታሳድጉኝና ያሰብኩበት እንደምደርስ ምንም ጥርጥር የለኝም። ኢንሻአላህ በኢዝኒ ባላህ ፈቃድ እንደማን መሆን እፈልጋለሁ ብዬ ነው የተነሳሁት፣ እንደ ማስተር አብነት። ምክንያቱም ሰዎችን በሀገር እየዞርኩኝ ሰዎችን መርዳት ይሄ ቃሌ ነው። መቼም አላህ ምስክሬ ነው። ኢንሻአላህ የምፈልግበት ልድረስ እንጂ ከኔ በታች ያሉትን እነሱ ግን ከዛም በፊት እንዳገኙ ወይንም ከኔ በላይ እንዲሆኑልኝ ይፈልጋለሁ። ግን ደግሞ እስከዛው ድረስ ደግሞ እኔ እስከማገኝ ድረስ እና ያሰብኩበት እስከምደርስ ድረስ እንደ ማስተር አብነት የፈለኩበት ሀገር ተረግጬ ምስኪኖችን መርዳት እፈልጋለሁ። ያ የሚሆነው ደግሞ በእናንተ መልካምነትና በእናንተ ትብብርነት ነው። ኢንሻአላህ በኢዝኒ ዛሬ በሶስት አይነት ነገር መጥቼላችኋለሁ። አንደኛ የስደት ለውጤን በተወሰነ መልኩ በውጩ ቀንጨብ አድርጌ ያሳያችኋለሁ ከአትክልቶቹ ጋራ። ሁለተኛው ስለ ካርጎ ሰዓት ካለኝ ኢንሻአላህ ቀንጨብ አደርግላችኋለሁኝ። እንዲሁም ስለ ገበያው ማዕከል ማለት ነው። ሌላው ከተወሰኑ አትክልቶች ጋር ነው የውጩን ቀረጽ የማደርግላችሁ ማለት ነው። ለሌላው ጊዜ በተለያየ ስራ ስለምንገናኝ ሰፊ ቦታ ስላለ እንዲሁም ሰፊ ቀናቶች ስላሉ በዛ መንገድ ሁሌ አቀርባለሁ ማለት ነው። ሲቀጥል የምትፈልጉት ጥያቄ ስለ ካርጎ ዙሪያ comment ላይ አስቀምጡልኝ። የምትፈልጉትን ጥያቄ እመልሳለሁ ማለት ነው ኢንሻአላህ በኢዝኒ። ሌላው የመጀመሪያው የአትክልት እዚህ ጋራ እንትን አለ፣ ምንድነው የፈረንጅ ግራር አለ ማለት ነው። ሲቀጥል ደግሞ እዚህ ጋር አበቦች አሉ። ከዛ በሀገራችን ላይ አሁን ላይ የሚታወቀው መድኃኒትና እንዲሁም የሚበላው ፍሬ እዚህ ጋር ፉላ አለ። ሲቀጥል ይህንን ዳማከሴ የማያውቀው የለውም ማለት ነው። ጥቅሙን እኔ ተጠቅሜ ባላውቀውም ብዙ ሕዝብ ለምች መድኃኒት ነው እያሉ ብዙ ጊዜ ተጠቅመውት ፋይዳ አግኝተውበት እየተጠቀሙበት ነው ማለት ነው። ዳማከሴ ይባላል በኢትዮጵያ። ሌላው የቡና ዛፍ አለ። እዚህ ጋር ሶስት ግን የቡና ዛፍ አለ። እነዚህ ይመሳሰላሉ። ሌላው አይመችም ግን ለሌላ ጊዜ ቃል እገባለሁ በደንብ አድርጌ ለማንሳት ማለት ነው። ጥርት ባለ ቪዲዮ።